በሁሉም የሀገራችን አካባቢዎች የብልጽግና ፓርቲ ከፍተኛ አመራሮች እና በልዩ ልዩ የስልጣን እርከን ላይ የሚገኙ ግለሰቦች ስልጠናውን እየወሰዱ ነው የሚገኙት። ከስልጠናው ምን የሚገኙ ሀሳቦች ሀገርንና የተጀመረውን የለውጥ እንቅስቃሴ ለማሻገር በምን አይነት መንገድ እገዛ ያደርጋሉ የሚሉትንና ተያያዥ ጉዳዮችን ለማንሳት እዚህ እንግዳ ጋብዘናል። ለምናነሳቸው ጥያቄዎች ምላሽና ማብራሪያ የሚሰጡን የኢትዮጵያ ስራ አመራር ኢንስቲትዩት ዋና ዲሬክተር ወይዘሮ ውብአምላክ እሸቱ እዚህ ስቱዲዮአችን ናቸው። ለጊዜዎት እናመሰግናለን።
አመሰግናለሁ።
እስኪ እንግዲህ ወቅቱን የሚመጥን አመራር ከመፍጠር አኳያ መልኩ ብዙ ነው፣ ዘርፉ ብዙ ነው። የተጀመረውን ሀገራዊ ለውጥም ከማስቀጠል አኳያም ስናየው የሚመዘዙ ሀሳቦች ዘለግ ያሉና ሰፊ ናቸው። በተለያዩ የሀገራችን አካባቢዎች ደግሞ የብልጽግና ፓርቲ ከፍተኛ አመራሮች በተለያየ እርከን ላይ የሚገኙ ሹመኞች ስልጠና እየወሰዱ ነው እና በስልጠናው የሚኖረው ፋይዳ እንደምን ነው የሚገለጸው? በተለይ ሀገሪቱ ያለችበትን ነባራዊ ሁናቴ ተረድቶ ሀገርን ለማሻገር ዜጎችን ለመጥቀም ከሚደረገው ርብርብ አኳያ መዘን ብናየው።
አመሰግናለሁ። አመራር እንዳልከው በጣም ሰፊ፣ ውስብስብ፣ ብዙ ነገሮችን ያካተተ ጉዳይ ነው። ስለ አመራር ስናወራ ስልጠናዎችም የአቅም ግንባታ ፕሮግራሞችም ሲዘጋጁ ትኩረት የሚደረግባቸው መሰረታዊ የምላቸው ሶስት ነጥቦች አሉ። አንደኛው አመራር የመጀመሪያው ትልቁ ኃላፊነቱ ስትራቴጂያዊ አስተሳሰብን የተላበሰ መሆን አለበት። ሀገራችን ያስቀመጠችው ራዕይ አለ፣ ያስቀመጠችው መሪ እቅድ አለ። እሱን ተገንዝቦ ልክ በሱ ልክ ሰፋ ያለ፣ ረዘም ያለ፣ ወደፊት የሚያስብ አስተሳሰብን ይዞ መነሳት አለበት። ስትራቴጂያዊ አስተሳሰብ የሌለው መሪ መሪ ሊሆን አይችልም። የመነሻው ላይ የትኛውም አይነት ስልጠና ይሁን በየትኛውም ደረጃ የሚሰጥ ስልጠና ይሄንን መሰረት ማድረግ አለበት። ወዴት ነው የሚሄደው? የምትሄድበትን ካላወክ ወደዛ የሚወስድህን ነገሮች ለማስተካከል ትቸገራለህ። So ይሄ ሰፋ ያለ ስትራቴጂያዊ የሆነ አስተሳሰብን መሰረት አድርጎ አቅምን መገንባት ያስፈልጋል። ሁለተኛው ነጥብ የለውጥን መምራት ብቃት ላይ መሰራት አለበት። ሁኔታዎች በጣም በፍጥነት ነው የሚለዋወጡት። ትላንት የነበረ አስተሳሰብ፣ ትላንት የነበረ አካሄድ፣ ትላንት የነበረ የሰው ልጆች ፍላጎት ዛሬ ላይ በጣም ተለውጧል። So ምን መደረግ አለበት? ለውጥ እንዴት ነው የምመራው? በየደቂቃው፣ በየሰከንዱ፣ በየሰዓቱ የሚመጡ ለውጦችን accommodate አድርጎ የሚመራውን ሕዝብ አውቆ የሚመራውን ሰራተኛ አውቆ የሚንቀሳቀስ መሪ ይፈልጋል። ይሄ ምን ይጠይቃል? ሁኔታዎችን ከውስጥም ከውጭም assess እያደረጉ ምንድነው ጥሩ ነገር ያለው፣ ምን ስጋቶች አሉብኝ፣ ምን ደግሞ ጥሩ ሊያግዙኝ የሚችሉ opportunities አሉ ብሎ የማየት ብቃት ይጠይቃል። ይሄ በጣም ትልቅ አቅም ነው። ይሄ ያለው መሪ ምንም ነገር ቢመጣ manage አድርጎ ህዝቡን፣ ሰራተኛውን፣ የሚመራውን ተከታዮችን ይዞ መሄድ ይችላል። So ስልጠናዎች ሲሰጡ ይሄንንም ሁል ጊዜ ታሳቢ አድርጎ መካሄድ አለበት። ለምሳሌ የዛሬ 10 ዓመት የነበረ ሰራተኛ፣ የነበረ ህዝብ አስተሳሰብ፣ ማህበራዊ ሁኔታው፣ ኢኮኖሚያዊ ሁኔታው፣ ቴክኖሎጂያዊ ሁኔታው እንዳለ ተቀይሯል። So ዛሬ ላይ ስትመራ በነበረ አስተሳሰብህ፣ በነበረ የመሪነት ብቃትህ፣ በነበረ አካሄድህ ልምራ ብትል አትችልም። ስለዚህ ቀድመህ ለውጦችን እያገናዘብክ መምራት ይጠይቃል። So በእርግጠኝነት የምናገረው የሚሰጡ ስልጠናዎች እነዚህን ሁሉ into consideration አድርገው ይሰጣሉ ብዬ ነው የማስበው።
ግምት ውስጥ ያስገቡ ናቸው።
Exactly።
ግሩም ነው። እንግዲህ በዚህ በጣም ተለዋዋጭነት ባለው ስርዓተ መንግስትና ዓለም ውስጥ ነው የምንኖረው። ወቅቱን የሚመጥን አስተሳሰብ መታጠቅ፣ ወቅቱን የሚመጥን ሀሳብ ይዞ ዜጎች ለሚያነሷቸው ጥያቄዎች ምላሽ መስጠት ደግሞ ከሚመጣው አመራር የሚጠበቅ ይመስለኛል። ብልጽግናን ጨምሮ በርካታ አመራሮችም እና የፖለቲካ ፓርቲዎች የስኬታማነታቸው ምንጭ የሚነሳው ሀገርን መጥቀም ላይ፣ የህዝቦችን ጥያቄ መመለስ ላይ ወይ ደግሞ ህዝቦችን በሚገባው ከአንዱ ዘመን ወደ ሌላው ዘመን በሚመጥን መንገድ ማሻገር ነው። ከዚህ አኳያ ብቁ የሆነ አመራር እና ተተኪ የሆነ አመራር ማፍራት የሚቻለው በምን አይነት መንገድ ነው ብንል ምን ማለት እንችላለን?
በጣም ጥሩ point ነው ያነሳኸው። በጣም ጥሩ ነጥብ ነው። የዘመኑን የሚመጥን ማለት በጣም ትልቅ አስተሳሰብ ነው። ዘመኑን ሲል ቅድም ያልኩ ነገሮች በሙሉ ለውጥ አላቸው። So ያንን የሚመጥን ሰው ማምጣት ያስፈልጋል። እንዴት ነው የሚመጣው?
ስንል ለምሳሌ አመራርን አንድ ጊዜ አብቅቸዋለሁ፣ አንድ ጊዜ አሰልጥኘዋለሁ ብለህ የምታበቃው አይደለም። ያለማቋረጥ መሰራት ይጠይቃል። አንዱ እሱ ነው። ለውጥ መሪን ወይም ጥሩ መሪ የምታመጣበት መንገድ ሁል ጊዜ መስራት ይጠይቃል። ምንድነው ክፍተቱ? ክፍተትን መሰረት ያደረገ ብዙ ጊዜ ስልጠና አንዴ ይሰጣል፣ ለምን እንደሚሰጥ የማናቅበት ጊዜ አለ። ስለዚህ ፍላጎትን መሰረት አድርጎ ያለማቋረጥ ስልጠናዎችን መስጠት ያስፈልጋል። ስልጠና ብቻስ ነው ወይ አቅም መገንቢያ መንገድ ብሎ ማሰብ ያስፈልጋል። የአቅም መገንቢያ መንገዶች በርካታ ናቸው። ሰዎችን እዛው እያሉ ልታበቃ ትችላለህ። የእውቀትን መጋሪያ መድረኮች መክፈት ትችላለህ። ሰዎች የተለያየ ተቋም ውስጥ እንሰራለን፣ የተለያየ ድርጅት ውስጥ ይሰራሉ፣ የተለያየ እውቀት አላቸው። አንዱ ችግራችን መስራት ያለብንም ብዬ የማስበው ያንን እውቀት አንድ አድርጎ ሁሉም ሊጋራው፣ ሁሉም share ሊያደርገው የሚችል፣ ከዛ እየወሰደ ድጋሚ ለምንድነው ስህተት የምንሰራው? አንድ ጋር የተሰራ ስህተት ሌላ ጋር እንዳይሰራ በማድረግ ማብቃት ይቻላል። ሌላው ነገር ምንድን ነው? ይሄ ያነሳኸው ነጥብ ተተኪ በጣም በጣም important ነው። አንዳንድ ጊዜ እውቀት ስታሰፋው፣ ስታበዛው፣ share ስታደርገው ያድጋል። እውቀት ኃይል ነው። እውቀት ጉልበት ነው። እውቀት power ነው። ነገር ግን የሚያድገው ምን ስታደርገው ነው? Share ስታደርገው ነው። ስለዚህ ምን ማድረግ አለብን? ከስር ሰዎችን እንደየደረጃው የተለያዩ ቴክኒኮች አሉ። በስራ አመራር ልማት ውስጥ coaching፣ mentoring የምንላቸው አካሄዶች አሉ። ሰዎችን even ብቃት ያለውን ሰው ሳትነግረውም shadowing የሚባልም አለ። የተለያየ እያየህ ማለት ነው። በጣም ብዙ ዓለም ሀገራት ትልልቅ መሪዎች፣ ትልልቅ ደረጃ ያሉ ሰዎች እንደዛ ነው የሚበቁት። ስለዚህ ተተኪን ይዘህ ካልመጣህ አንድ ወቅት ምን ይሆናል? ሁሉም እንዳለ ላይቀጥል ይችላል። ስለዚህ ምን እንሆናለን? Stuck እናደርጋለን ማለት ነው። ስለዚህ exactly ስለዚህ Exactly, so እሱን ለማድረግ ምን ማድረግ አለብን?
ይቆማል ባለበት፣ ዘመን ተሻጋሪ አይሆንም።
ሁልጊዜ ያለማቋረጥ መኮትኮት ያስፈልጋል። በቃ ሁልጊዜ ልኖር አልችልም። ከስር ምን ማምጣት አለብኝ? አብሮ የሚያድግ፣ የሚበቃ፣ ይዞ የሚሻገር፣ ወደሚቀጥለው ዘመን ሀገሪቷን ይዞ የሚሄድ መሪን ማምጣት አለብንና በዚህ አስተሳሰብ ካልሄድን ያለው ላይ ብቻ invest ማድረግ ጥሩ ነው፣ ላለው ጊዜ ያገለግልሃል። ግን ወደፊት ይዞ ለመሄድ በጣም በጣም ተተኪ ላይ መስራት ያስፈልጋል።
መልካም፣ የመጨረሻ ጥያቄ አደርገዋለሁ። እንግዲህ የመጨረሻው ግቡም ያው ህዝብን ማርካት ይመስለኛል። ያው የአመራሮችም በተለያየ መንገድ የሚሰለጥኑ ስልጠና ወቅቱን የሚመጥን ነው ሲባል ሀገሪቱ የያዘቻቸውን ወረቶች ለሌላው ትውልድ ማሻገር እና በችግሮች ዙሪያ ላይ ደግሞ ችግር ፈቺ የሆኑ አመራሮች ደግሞ ያስፈልጋሉ፣ ችግር ፈጣሪ ሳይሆን። ስለዚህ ከዚህ አኳያ ችግር ፈቺ የሆኑ በርካታ አመራሮች እንዴት መፍጠር ይቻላል? የሀገሪቱ ያው ትልቁ ችግር ይሄ ነው ብዬ ስለማምን ነው። ፓርቲ ሊለዋወጥ ይችላል፣ ሀገርና መንግስት ግን ይቀጥላል፣ ህዝብም ይቀጥላል። ከዚህ አኳያ እንዲያዩልኝ እፈልጋለሁ። ችግር ፈቺ የሆኑ አመራር መፍጠር አለብን ሲባል በምን አይነት መንገድ ሊያግዝ ይችላል ይኸው ስልጠና?
ይሄ ያግዛል ብዬ የማስበው በየትኛውም አይነት ስልጠና ይሁን፣ አሁንም የተጀመረው ስልጠና ይሁን፣ ትክክለኛ ያጋጠሙ ችግሮችን አስቀምጦ መነጋገር ያስፈልጋል። አንዳንድ ጊዜ theory ላይ ብቻ ካተኮርን theory ነው የሚቀረው። ነገር ግን practically አሁን የሚሰለጥኑ ሰዎችም ልምድ ያላቸው፣ በርካታ ጊዜ አመራር ላይ የቆዩ ሰዎች ናቸው። So አንዱ አንዱን share ማድረግ ያስፈልጋል። ችግሮችን to the table አምጥቶ ማስኬድ ያስፈልጋል። ምናልባት እዚህ ላይ አንድ ማነሳው በጣም ወሳኝ ምለው ነጥብ የአመራር የ systems thinking አስተሳሰብ ሊኖረው ይገባል። ምን ማለቴ ነው? አንድ ድርጅት ላይ፣ አንድ ተቋም ላይ ወይ አንድ situation ላይ happen ያደረገ ነገርን ስትፈታ ሌላ ጋር የሚያመጣውንም ማሰብ አለብህ። አንዳንድ ጊዜ እዚህ ፈታሁ ብለህ እዚህ ጋር የምትተረትርበት ጊዜ አለ። ስለዚህ የተያያዝነን ድርጅት ስንመራ አንድ ክፍል የምወስነው ውሳኔ ሌላው ጋር ምን ያመጣል፣ እንደ ሀገር ስታስብ አንድ ጉዳይ ላይ የምወስነው ውሳኔ ሌላው ጋር ምን አመጣ ብለህ ማሰብ አለብህ። ሰው እንዲህ ስናደርገው ችግር የሚፈታ፣ እንዳልከው ዘመኑን የሚመጥን፣ ወደ ውጤት የሚያደርስ፣ አሁን በመንግስት ስታስበው የመንግስት አገልግሎት ወደሚቀጥለው ዜጎችን ያማከለ፣ ለዜጎች ፈጣን ምላሽ የሚሰጥ አይነት አመራር ማምጣት ይቻላል ብዬ አስባለሁ።
ሰፊ ቆይታ ነው ያደረገኝ። የኢትዮጵያ ስራ አመራር ኢንስቲትዩት ዋና ዲሬክተር ወይዘሮ ውብአምላክ እሸቱ እዚህ ስቱዲዮአችን ተገኝተው ምላሽና ማብራሪያ ስለሰጡን አብዝቼ ነው የማመሰግነው። መልካም ቀን ይሁንልዎት።
እጅግ አመሰግናለሁ። እግዜር ይስጥልኝ።